ምስራቅ ቤተሰቦች ቀለል ያለች ምሳ ናት። እዚህ ጋር ማጂ አለኝ፣ እዚህ ጋር ደግሞ ምስር አለኝ፣ እዚህ ጋር ደግሞ ሩዝ አለኝ ማለት ነው። እዚህ ጋር ሽንኩርት እያበሰልኩኝ ነው። እንደተለመደው ሽንኩርት ያው እኔ እንዲህ ነው የማበስለው ማለት ነው። እንደተለመደው ሽንኩርት አበሳሰሌ ይሄን ይመስላል። እንጃድራ አሰራር ማለት ነው። ይሄ ማጂ ነው። ይሄ ደግሞ ሰባት አይነት ባህር ነው። ይሄኛው ደግሞ የቀረፋ ዱቄት እኛ እንጠቀማለን በብዛት። አሁን ይኸው ሽንኩርቴ ብስል አርጌ ጨርሻለሁ። በደንብ አርጌ አብስዬ ማለት ነው። ምስሩን ደግሞ ይኸው ምስሩን እጨምረዋለሁ ማለት ነው። ከዛ ማለት ነው ምስሩ ላይ የሚገባው ውሃ ነው። ይኸው አሁን ውሃ ጨምሬያለሁ። የሚበቃኝን ያህል ሽንኩርቱን በዘይት ብቻ ነው ያቁላላሁትኝ ማለት ነው። አሁን እዚህ ጋር ያዘጋጀኋቸውን ማጂና ሰባት አይነት ቅመም እንትን የቀረፋ ዱቄት እኔ ብዙ ጊዜ እንደዚህ ባህራት ነገሮችን ስለማላበዛ ማለት ነው፣ ቅመም ምናምን ማለት ነው። እናንተ የፈለጋችሁትን ያህል ማድረግ ትችላላችሁ። አሁን እከድንና አበስለዋለሁ ማለት ነው። እንግዲህ ይብሰልና ደግሞ እንመጣለን። እዚህ ጋር ደግሞ የናጊና የካንዲ ዶሮ እየተቀቀለ ነው ማለት ነው። ይብሰልና ደግሞ እስኪ የሚሆነውን ውጤቱን ፈጭቼ ምናምን ምን ላይ እንደሚደርስ አሳያችኋለሁ። በጣም ጥሩ ምግብ ነው። አንደኛ እንትን አለው ለብረት ማለት እንግዲህ ሀዲድ ይሉታል እዚህ። በጣም ጥሩ ጥሩ ሩዙም ጥሩ ነው። ከሩዙም ካልሲየም ምን ብዙ ነገር እናገኛለን። እንዲህ ብዬ አሁን ላውራላችሁ ስል ይጠፋብኛል። ሱሱ እናገኛለን። ይሄ አሁን ይበስልና ይፈጫል ማለት ነው። በስሎ ሲያበቃ ይፈጫል። ምንም አይነት ነገር የሚገባበት ነገር የለም። ሽንኩርት ነው እንዲህ ሌላ ሌላ አይነት ነገር ቲማቲም ምናምን ምናምን ምንም አይገባበትም። ፈጭቼ እንግዲህ ያለውን ነገር ደግሞ አብረን እናያለን ማለት ነው። ይብሰልና ፈጭቼ ምናምን ያለውን ነገር አሳያችኋለሁ። እንዲህ በአማረ ሁኔታ ምስሩ እየበሰለ ነው ማለት ነው። ምንም ነገር የለበትም፣ ነግሬያችኋለሁ። ያለበት እንትን ነው ማጂ አንድ ጨምር ያለው የክድራ ነው የሚጨመረው ዛሬ አርብ ስለሆነ የአትክልት ማጂ ማለት ነው። እና ሰባት አይነት ቅመም ትንሽ ትንሽ ነው ቅመማ ቅመምን ያደረኩት እኔ ለጤና ስል ነው እንጂ እሷ ምንም አትል፣ በጣም ነው የምትወደው። እኔ ግን አላደርግም ለጤናችን ስንል እና አሁንም አልበሰለም። እስኪ ቆይ ይብሰልና እናየዋለን ውጤቱ። አሁን እንግዲህ ምስሬ የት እንደደረሰ አየዋለው። ያው እንጃድራ እንዳንድራ ነው የሚባለው ስሙ አያያዝልኝም በሁለት አይነት መልኩ ስለሚሰራ ማለት ነው። ግን በጣም ምርጥና ጥሩ ጥሩ ሀዲድ እንዳለው አሁን ወረ አጋሃሩን አወጣለሁ ማለት ነው። ለምን ስለሚፈጭ አብሮ አይፈጭም። ይሄ ለቃናው ብቻ ስለሚደረግ ወረ አጋሃሩን እንዲያወጣዋለሁኝ። አሁን ሙክክ ብሎ በስሎልኛል። በጣም በሚያምር ሁኔታ ነው የበሰለው። እንግዲህ እስኪ ቆይ እፈጭና ደግሞ ሩዝ ጨምሬ እንዴት እንደሆነ ያለውን ነገር ደግሞ አሳያችኋለሁ። ቀላል ምግብ፣ እኔ የአረቦች ምግብ የምወደውም እንደሆነ ታውቃላችሁ። በጣም ቀለል ያለ ምግብ ነው። ቅድም ግን ድምፅ ቀንሻለሁ መስለኛል። ለምን እንደቀነስኩ ራሱ አላወቅኩትም። የአረቦች ምግብ እኔ የምወድላቸው በጣም ቀላልና እንደዚህ ተብሎ እንትን የሚሰራ ምግብ ነው። ምርጥ ነው። በጣም ነው የሚወዱት። በሰላጣም አለው፣ ከሰላጣ ጋር ነው የሚበላው እና በአማረ ሁኔታ በጣም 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 ነው እነሱ የሚወዱት እና የሚበሉት ማለት ነው። ይሄ በጣም ጥሩ ምግብ ነው። አንደኛ ጥሩ ነው፣ እንትንም አለው ከምስሩም ከሩዙም ብዙ አይነት ነገሮች እናገኛለን። እንግዲህ ካልሲየም አለው። በቃ ምን ልበላችሁ ይሄ ነው ብዬ ማስረዳት አልችልም፣ በእንትኑ ዘርፍ ስለሌለው። አሁን ይብረድና ማለት ነው ይብረድና ትንሽ ሲበርድ ማለት ነው ለምፈጭበት እቃ አዘጋጅቻለሁ። በዚህ እቃ ላይ አድርጌ ያለውን ነገር ደግሞ ፈጭቼ አሳያችኋለሁ ማለት ነው። በዚህ እንትኑ እንዳይበላሽብኝ ትንሽ በረድ ይበልና እንመጣለን። እንደዚህ ስታዩት በርበሬ የለመደ በጣም ሊጠላው ይችላል። ግን እነሱ ጉንፋን በሚይዛቸው ጊዜ፣ በጣም ደግሞ በሚከሱበት ጊዜ፣ በጣም ሲከሱ ይሄን ነው የሚበሉት። እንጃድራ ብንዳድራም ይባላል። በሽንኩርት ይሰራል ይሄ ነገር ማለት ነው። እንዲሁ ሽንኩርት ተቁላልቶ እንደ ቤቱ ሊለያይ ይችላል። ሽንኩርት ተቁላልቶና እንትን ካበቃ ወዲያ፣ ተቁላልቶ ምን ብሎ ካበቃ ወዲያ ሲሰራ ማለት ነው። ሲሰራ ከላይ ደግሞ ምስሩ ይጨመራል። ከዛ ሩዙ ይጨመራል። ምስሩ ትንሽ ሲበስል ሩዝ እንጨምራለን። ከዛ አብረን እናበስልና ማለት ነው። ከላይ ሽንኩርት እንጠብስና ከላዩ ላይ ይነሰነሳል ሽንኩርቱ በአማረ ሁኔታ፣ እሱም ይበላል ማለት ነው። አንዳንዴ በሚከሱ ጊዜ፣ አቅም በሚያንሳቸው ጊዜ የሚበሉት ይሄንን ነው። ከአንድ ያላዠዬ አሁን ወጣች ሴትየዋ፣ ወደ እኔ መታችዋለች። እና እንደዚህ በአቅም በሚያንሳቸው ጊዜና ከሳ ብለው በሚያዩ ጊዜ እንደዚህ ይሄንን ነው የሚበሉት ማለት ነው። እንጃድራና እንዳድራ ነው። ሁለቱ ይምታታብኛል ስሙ በአረበኛ ለማለት ፈልጌ ነው። እና ይሄ እንዳድራ መሰለኝ ይሄኛው። እኔ ግን የምለይላት እንዳድራ በበሳል በሽንኩርቱ ወይንም እንጃድራ መትሁን ይላታለሁ። የተፈጨውን ነው ወይንም የሽንኩርቱን ነው የምሰራው እላታለሁኝ። እና እኔ አጠቃቀሜን ከመጀመሪያው ጀምሬ አሳይቻችኋለሁ። ድምፄ ግን ዝቅ አድርጌያለሁ። እሷ ስልክ እያወራች ነበር። እንደገና ደግሞ ቴሌቪዥንም እንዳይመጣብኝ ወደ እኔ ጋር መስኮት ዘጋግቼ ማውራቴን ነው እንጂ ሌላ ነገሩን አላወቅኩትኝም። እንግዳ መጣብኝ እና ድምፄን ቀነስ አድርጌ ነበረ። በጣም ይቅርታ። ይኸው አሁን ይህንን በመሰለ ሁኔታ እንግዲህ እንትን ብዬ ይብረድና ትንሽ ፈጭቼ አሳያችኋለሁ። አሁን ደግሞ ይሄ ደግሞ በርበሬ ማለት ነው። እኔ የዘራሁትን በርበሬ ማለት ነው። እኔ የዘራሁትን በርበሬ ፈጭቼና አስተካክዬ እንዴት እንደምፈጨው ይኸው መፍጫዬንም አዘጋጅቻለሁ። በርበሬውን ከትፌና አድርቄዋለሁ። ፈጭቼ እንዴት እንደማስተካክለው አሳያችኋለሁ። ለምን እኛ ቤት በጣም ነው በርበሬ የምንጠቀመው። በጣም በጣም ሴትዬ በርበሬ በጣም ነው የምትወደው እና ነስንሳ ነው የምትበላው። ምንም ቅመም ሳይገባበት፣ ይሄ ሚጥሚጣውን ጨው ምን ምን አይደረግበትም። ሀራፍሪኤ ይሉታል። የአፍሪካ ሀገር ቃሪያ ነው። እንደገና ደግሞ እዚህ ውስጥ የባንግላዴሽን ቃሪያ ያለበት ቅይጥ ነው። በቃ ብዙ አይነት ቃሪያ ያለበት ማለት ነው። እና በጣም ምርጥ ነው። በጣም ምርጥ፣ በጣም ምርጥ። እንዴት እንደሆነ እኔ ይሄ የራሱ ከአፍሪካ ሀገር የመጣ ቃሪያ በጣም ኃይለኛ፣ እኛ ሀገር ያለው እንደ ስኳርነት ያለውና በጣም ትልልቅ ቃሪያ ነው። እንትን ነው የፈረንጅ ቃሪያ ተብሎ አባቴ ሲዘራ አውቀዋለሁ። ይሄኛው ግን በስማም ያም ነው፣ አብሶ አረንጓዴው ለሰላጣ ለምናምን wow ነው። እና ይሄን ራሱ ሀገሬ ወይ ናጌ ወይ ናጊ እንደሆነ በእኔ ቪዲዮዎች ሁላ እንዳለ እንደገባ ነው። እንግዲህ ምን ማድረግ ይቻላል ብላ ናጊ እህቱን አስደነገጣት። ማዠል ሐራሜ ኩሽናችን ተዝረከረከ። ታለወዝ ውሻ ነው፣ ቤት ጠባቂ ነው፣ ቤት ጠባቂ። አሁን ጮኸ። በዚህ ጋር ሲያልፉ ዞሮ በዚህ በሳሎን በር መጣ፣ በጓዳ በር ያውላቸው ሲጠብቃቸው ላቸው እችትላቸው። አሁን እንግዲህ እስኪ ቆይ ልፍጭና አሳያችኋለሁ ማለት ነው። ድምፅ እንዳይረብሻችሁ ቆይ በ silent። አሁን ይኸው እንግዲህ በአማረ ሁኔታ ፈጭቼ አስቀምጬዋለሁ። ኢትዮጵያኖች እርግጠኛ ነኝ እንዲህ አይነት ምግብ አትወዱም፣ ግን ያው ይሄ በጣም ጥሩ ነው። እኔ አሁን አንዳንዴ ከሰላጣ ጋር ይሰራል፣ ከቆስጣ ጋር በጣም ይሰራል። ሳይበስል እንደዚህ ሳይሆን ትንሽ ድንች ምናምን ተደርጎበት እሱም ደግሞ በጣም ነው እንትን የሚባለው እና ልጆቼ ራሱ ይሰሩታል ማለት ነው። እንደዚህ እንደዚህ አይነት ነገሮች ስሩ እያልኳቸው ይሰሩታል። ለጤና በጣም ጠቃሚ ነው። ለጤና ጤና በጣም ጥሩ ምግብ ነው ይሄ ለጤና ማለት ነው። ፈጨው እስኪ ላናግራችሁ። ይህን ይመስላል ስራ እንግዲህ እዚህ ጋም እዛም ምንም መቀመጥ የለም። እንደ እንትን መሄድ ነው፣ መብረር ነው፣ መብረር ነው። ራሱ ስራቸው remote አለው፣ remote አለው፣ ያሰራል ማለት ነው። ቤታቸው remote እንዳለው ነገር ነው። Remote አለው ስላችሁ እኛ ቤታችን የለውም። ዘይት ልጨምር። እኛ ቤታችን remote ም ሆነ ካሜራ የለም። በነገራችን ላይ ደስ የሚለው ነገር እግዚአብሔር ይመስገን ሴትዮዋ እንዲህ አይነት ነገር አትወድም። የወይራ ዘይት እጨምርበታለሁ። የወይራ ዘይት፣ ከዛ ጨው አደርጋለሁ። ቢርቅም እነኚህ ግብአቶች ማንኛችንም ማድረግ እንችላለን። ጨው እንደፈለጋችሁ፣ እኔ ሴትዬ ስለምትወድ በደንብ ነው የምጨምረው ማለት ነው። ከዛ ትክትክ አደርገዋለሁ ማለት ነው። ልክ ሽሮ እንደምንሰራው ወጥ ምናምን ማለት ነው። በጣም ነው ቤት የሚያቆሽሸው በጣም። እዛ እዚህ ጋር ደግሞ በርበሬ እፈጫለሁ። እርግጠኛ ነኝ ድምፁ ይረብሻችሁ ይሆን? ፈጭቼ ያለውን ነገር አሳያችኋለሁ፣ ድምፁ ከሚረብሻችሁ። ያው እንግዲህ ሩዙን እጨምራለሁ ማለት ነው፣ እንዳይበዛብኝ። ያጠብኩትንና ለቅሜ አጥቤ ያዘጋጀሁትን ሩዝ ጨመርኩት። አሁን እንግዲህ እያማሰልኩኝ ማለት ነው፣ የት እንደምደርስ አሳያችኋለሁ ማለት ነው። በጣም ነው ሲንተከተክ እንትን የሚለው፣ ቤት የሚያጠፋው። ይይዛል፣ ግን ማማሰል አለባችሁ በየሰዓቱ ማለት በየደቂቃው። ቤት አጥፍታ ነው የምትበላው። ያው አሁን በልታ ቤቱን አጥፍተዋለች። ብቻ የሁላችሁ ምግቧን በልታ ጨረሰች ማለት ነው። የሳህኗ አምልጣት ጊዜን ለመቆጠብ ሳታዘኝ ሳትለኝ በርበሬንም እንደዚህ በአማረ ሁኔታ ሚጥሚጣውን ለሷ ነው በዚቺ ሁላችሁም ይኖራችኋል ብዬ አስባለሁ። እቺ በጣም ጥሩ ናት፣ የቡና ሙቀጫ ናት። አሁን ያው በርበሬንም እንደዚህ ፈጭት አድርጌ ጨርሻለሁ ማለት ነው። ይሄ እሷ ነች እንጂ የምትወደው እንዲህ አይነት ነገሮች እኔ አልወድም። እዚህ ጋር ደግሞ ያው እንግዲህ አሁንም እንትኔን እያበሰልኩ ነው። በጣም ነው የሚይዘው፣ ተጠንቀቁ፣ አማስሉት። ሩዝ ሲገባ ይይዛል፣ ግን በጣም ያዝረከርካል። በስማም እሱ ተሰርቶ ሲበቃ በቃ ጋዝ ምናምን እንደው ሙሉ በሙሉ መጸዳት አለበት። ዛሬ ቡናም አልጠጣው፣ ውስጥም ስራ ነበረኝ፣ ለመቅረጽም ራሱ አልተመቸኝ። ወዲያ ወዲህ እያልኩ አንዳንዴ ስራ busy የሚያደርገን ጊዜ አለ ታውቃላችሁ። ከሁለት ውሾች ጋር ምግብ ሰርቶ ምን ብሎ ትንሽ ከበድ ይላል፣ ግን እግዚአብሔር ይመስገን እና እኔ ያው በፕሮግራም እሰራዋለሁ ስራዎቼን ሰዓቴን ጠብቄ እሷን ሳልጠብቅ ማለት ነው። እኔ በሰዓቴ ነው ስራዬን የምሰራው። በጣም እጠቀምበታለሁ ጊዜን እና ሰዓቴን በጣም ነው የምጠቀምበት። ከሰዓት በኋላ ታዲያ ቁጭ ብዬ በሰፊ ሰዓት ከጓደኞቼ ጋር እንደፈለግኩ እጫወታለሁ። ለምን በጊዜ ጠዋት ላይ busy ሆኜ ስራዬን አጠናቀቃታለሁ በጊዜ ማለት ነው። እና ይሄን ይመስላል እላችኋለሁ። እንግዳም ነበረብኝ፣ ቡና ሳፈላ ምን ስል ሽንት ቤቱ ቤት ብዙ ስራ ብዙ ነገር ነው። ከዛ ኩሽና የሚሰራ ስራ ሲኖር ደግሞ ከዚህ ጋር እዚህ ጋር እሰራለሁ ማለት ነው። ለዚህ ማባያ የሚሆን ደግሞ እዚህ ጋር ቲማቲም ኪያር አለኝ። እዚህ ጋር ደግሞ እንትን አለኝ ሰላጣ፣ በዚህ ሀገር ከስ ይሉታል። ጨው አለኝ፣ ዘይት ዘይቱን አለኝ፣ የወይራ ዘይት ማለት ነው። አሁን ገና ሎሚ fresh ሎሚ ነው የምጠቀመው። እሱን ደግሞ ጨምቄ ያለውን ነገር እናያለን። ገና ነው ይሄ ደርሶ በሳህን ተደርጎ እንዴት እንደሆነ ያለውን ነገር አሳያችኋለሁ። ሰላጣውን እንኳን ላቆየው እችላለሁ ቶሎ ያው እንግዲህ ቶሎ ስለማይበላ ይበላሻል ቶሎ ከታትፌም ብዬ አሳያችኋለሁ። እስኪ እንስራው። በሬን ፈጭቼ ጨረስኩ። አሁን ደግሞ ወደሚቀጥለው ወደ ሰላጣዬ እዚህ ጋር ያለውንም ስራ ውስጥ ያለውንም ስራ ጊዜን ሳይወስድብኝ ደግሞ ወይ ሰው ይመጣ ይሆናል። ያው በርበሬያችንም ተፈጭቶ አለቀ። እንግዲህ ደግሞ እስኪ ሰላጣችንን እንክተፍ ማለት ነው። ያው እኔና እሷ ብቻ ስለሆንን አላበዛም። ስሰራ ትንሽ ትንሽ ነው። ምግቡን ግን በጣም አብዝቼዋለሁ። ትፈነክተኛለች። ብዙ ነገር አትወድም ሴትዬ። ይሄ ሁላ ለስንት ወር ነው ትላለች። እንኳን ኑሮን አላቸውን አዙሮት እንዲሁም እኔ ሰላጣ እንደፈለኩ ነው የምከትፈው። የእናንተ እንግዲህ እንደፈለጋችሁ መክተፍ ትችላላችሁ። ሰላጣ ደግሞ ሽንኩርትም ልታረጉ ትችላላችሁ። እኔ ሽንኩርት አላረግም። ይሄኛው እንትን ግን ማለት ነው ይሄ እንዳድራ ግን እንዳድራ ሲሰሩ ሰዎች ሽንኩርት ላያረጉበት ይችላሉ። ባዶውን እርጥቡን ሽንኩርት ልጠው ዝም ብለው አብረው እንደንቶ ይቀቅሉታል። ከዛ ወዲያ ደግሞ ያለው ነገር የሚጨማምረውን ይጨማምራሉ። እኔ ግን በዛ አይደለም። እኔ በደንብ አማስዬና በደንብ ሽንኩርት ጠብሼለት ነው የምሰራው። በጣም የሚወዱት ምግብ ነው። ሰውነታቸው ከሳሲል አቅም ሲያንሳቸው የሚበላ ምግብ ማለት ነው። እንግዲህ ምስር ውድ ናት እንጂ ዋጋዋ ሀገራችንም ላይ እንደዚህ ሰርተን ልንበላት እንችላለን። ውይ በርበሬ እንዳላጠረ እና ብዙውን ጊዜ እኔ ከሞላ ጎደል አሁን በነፃነት አሁን ወጣች፣ በነፃነት ልስራ ማለት ነው። ሴትዬ ሰላጣ እንደፈለጋችሁ መክተፍ ትችላላችሁ። እኔ ያው እንግዲህ እንደምችለው ነው የምከትፈው ማለት ነው። እቃዋ አልበቃችኝም። የሰላጣ ማድረጊያ እቃ ላምጣ። በጣም በጣም ያስጠላል። ቤት ነው የሚያጠፋው። በቃ ያዝረከርካል። ሲንተከተክ ሽሮ እንዴት ነው ሽሮ ስንሰራ እንደዛ አይነት ነገር ነው የሚሆነው። እና በቃ በጣም ነው መስራቱን እኔ እወደዋለሁ። በነገራችን ላይ በጣም ነው ከዛኛው ይልቅ ይህን በጣም እወደዋለሁ። ለምን እንደሆነ አላውቅም። ሴትዬ ደግሞ ያንን ነው የምትወደው፣ እኔ የምወደው ይሄንን ነው። እና ሲሰራ ጥሩ የማይሆነው በቃ ያዝረከርካል። ምንም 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 በጣም ነው የሚያዝረከርከው ቤት ጽዳት አይቀርም መቼም። እንግዲህ እኔ ያው የጠዋት ስራዬን እያገባደድኩ ነው፣ እየጨረስኩ ነው ማለት ነው። ውስጥ ስራዬን ስጨርስ ነው እዚህ ጋር የምመጣውና ምግብ ምናምን የምጀምረው። እንግዲህ እንደ ማንኛውም 7 ሰዓት እነሳለሁ። 7 ሰዓት ተነስቼ ከሳሎን እጀምራለሁ። እሷ የምትነሳው 10 ሰዓት ነው። ሴትዬ እሷን አልጠብቅም ማለት ነው። እሷን እኔ አልጠብቃትም። እሷና እኔ አንጠባበቅም። ስራዬ ስራዬ ነው፣ ስራዬ ስራዬ ነው። አታዘኝም። እሷ ስትነሳ ደግሞ ወደ ውስጥ እገባለሁ ማለት ነው። ከዛ በሚመቸኝ አጋጣሚ ቡናዬን እየጠጣሁ እዚህ ኩሽና ያለ ስራዬን ደግሞ እሰራለሁ፣ ቀጥላለሁ ማለት ነው። ዛሬ ግን ይቅርታ ቡና አልጠጣም ገና ብዙ ነበረ። እዛም ያለኝን ስራዬን ሳልጨርስ ነው ይሄን የጀመርኩት። የምንሄድበት ቦታ ነበር፣ ሀሳብ ተቀየረ፣ ስራዬም አልተሰራም፣ ቡናም እንኳን አልጠጣው ስላት እንግዳው በቃ እሺ አለችኝና የምንሄድበት ቦታ ተሰረዘ እላቸዋለሁ። የምንሄድበት ነገር ተሰረዘ እና ሴትዬ ብቻዋን ኳከች እያለች ሄደች እላችኋለሁ። እና ሰላጣ እንዲህ በሚያምር ሁኔታ እዚህ ጋም ደግሞ ይሄ በሚያምር ሁኔታ እየተሰራ እያዝረከረከ ወይ ጣጥ ሲል ግን ሲያቃጥል ልነግራችሁ ተጠንቀቁ። በጣም ነው ሲፈናጨቅ የሚያቃጥለው። ያው መቼም ቤቱ ግዴታ ማንኛችንም ሰርተን ስናበቃ እናጸዳለን እንጂ እንኳን ጽዳት ላይ እነሱ ልጄ ከምንም በላይ ከሚበሉት ይልቅ ቤታቸውን እንዲጸዳ ነው የሚፈልጉት። በሚገባ ቤታቸው ጸድቶና አምሮ ይፈልጋሉ እንዲኖር ማለት ነው። እና እንደዚህ ነው እላችኋለሁ። የእንጃድራ አሰራር በእኔ ቤት ይሄን ይመስላል። በእኔ ቤት ይሄን ይመስላል እላችኋለሁ። በዚህ ቀልጠፍ ቀልጠፍ ብለን ስራችንን ሰርተን ማለት ነው። ከሰዓት በኋላ ደግሞ ቁጭ ብለን እንደፈለገን ስልካችንን ይዘን ሳናንቀላፋ ከሰራን ስራችንን ስልካችንን ይዘን እንቀመጣለን። አንዳንድ ቤት ለነገሩ ወይ ይሄ ነገር ላይፈቀድ ይችላል። ይሄ ያለውን የቤት ሊሆን ይችላል። የእናንተን አላቅም። ብቻ የሁላችሁንም እግዚአብሔር ልቦናቸው መብራት ጠፋ። በቃ አሁን ከጠፋ ያለ ማታ አይመጣም። ካሜራው ይታያል፣ ምንም አይልም። በ light ይሰራል ማለት ነው። መብራት ጠፋ። አይ ብዙ ልጆች መብራት ጠፋ ስል የት ያለሽው ኢትዮጵያ ነሽ እንዴ? ኢትዮጵያ እኮ ተሽላ አሁን ኢትዮጵያ ማለት እኮ አሁን ልጄ አድጋለች አድጋለች። ያለሁትማ ቤሩት ነው። ኪያር ብዙም አልወድም እኔ ጣዕሙንም ምኑንም፣ ስለዚህ ኪያር አላበዛም ማለት ነው። ጨርሰው ያ መጣ። እሰይ እግዚአብሔር ይስጣችሁ። እኔ እኮ መብራት ጠፋብኝ ብዬ ደንግጬ ነበር። አሁን እንደዚህ በሚያምር ሁኔታ እንግዲህ ተክ ተክ እንደ ሽሮዬ ተንተክ ተክ ተክ በይ ሽሮዬ እንደምንለው ማለት ነው። ደክ ደክ በይ ነው ሽሮዬ። እንደ ሽሮ እንደዚህ ካርጌ ማለት ነው። ትክትክ ካርጌ አንተከትከዋለሁኝ። እንደዚህ ትክትክ እስኪል እንዳይዝብኝ ሩዙ አማስላለሁ። በጣም አማስለዋለሁ። በዛ አንዳንዴ ብዙ እንደዚህ አይነት ነገሮችን freezer ማድረግ ይቻላል ይላሉ። እኔ ግን እንደዚህ freezer አልጠቀምም እነኝህን ማለት ነው። እኔ የምጠቀመው ያው ዛሬ በላለው ነገ በላለው ከነገ ወዲያ እግዚአብሔር ያውቃል።
አሁን ደግሞ የሁላችሁ ሎሚ ያለን በሉ ግቢያችን ቃሪያ ማለት ነው። ቃሪያ እስኪ እንፈልግ፣ እስኪ ቃሪያ እንፈልግ። ቃሪያዎቼ እንዳሉ የሉም ለሰላጣም የሚሆን። ኧረ እንደውም አንድ እንኳን ላገኝ። ለምን አላፈራችሁም? በጣም ኃይለኛ ንፋስ አለ። ያለዚህ ደግሞ አይጣፍጥም። እና እዚህ ጋር የፈረንጁ ቃሪያ አንድ ልቅጠፍ። ቃሪያ የለም፣ ቃሪያ የለም፣ አልቋል ማለት ነው። ይሄ እንግዲህ ይሄ ሁላ እኔ ነኝ የምዘራው። እንግዲህ አሳይቻችኋለሁ። እችት እዚህ ጋር ብርቱካን እየበቀለችልኝ ነው። በጣም ጎበዝ ነኝ፣ ጎበዝ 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 ነኝ። በነገራችን ላይ እኔ ገበሬ ነበርኩኝ። ቃሪያ እነኝህን አገኘሁ፣ ለሰላጣ ይበቃኛል። በጣም ነው የምትወደው ሴትዬ። ግቢያችን ይሄን ይመስላል። ይኸውላችሁ ሰማዩ ዛሬም በሚያምር ሁኔታ እንደዚህ ነው የሚታየው፣ በረንዳ ላይ ስንሆን ማለት ነው። ደስ በሚል ሁኔታ ደስ የሚል ሰማይ። ያው አካባቢያችን እችን ትመስላለች። ሁሌ ነው ማስጎበኛችሁን ያለሁበትን። ይህንን ሳይ በቃ በጣም ነው ደስ የሚለኝ። ያው ይህን እንዲህ የሚያምር ተፈጥሮን አደንቃለሁ፣ ምን እላለሁ፣ በቃ ደስ ይለኛል። እንደዚህ ቤሩትን ወደ ታች እያየዋት፣ እኔም ቤሩት ነኝ፣ ግን ዋናው ከተማዋ ነው የታችኛው የምናየው ማለት ነው። ወደዚህ ወደ ውስጥ ወደ እንትን ነገር ተራራ ስር ደግሞ እንትኑ ነው፣ ኤርፖርት ነው ማለት ነው። የኛ አካባቢ እንግዲህ plane ማዶውን ሲያልፍ እናያለን እና ይሄን ትመስላለች ማለት ነው። አሁን እስኪ ደግሞ ቤቴን አጠፋብኝ፣ ጋዜን እንዳለ አጠፋብኝ። አሁን ቃሪያዬን ልጠብና ማለት ነው እንዴት እንደምንሰራ ሰላጣችንን፣ ለሰላጣዬ ቃሪያዬን ልክተፍና ነጭ ሽንኩርት ማድረግ ትችላላችሁ ለሰላጣ። ከእንጃድራ ጋር ግን ብዙም ስለማይጣፍጥ እኛ አናደርግም ማለት ነው። ከዚህ ምግብ ጋር አይጣፍጥም። በምታምር ሁኔታ እንደዚህ ተጠናቀቀች ማለት ነው ሰላጣዬ። አሁን ምን ይቀረኛል መሰላችሁ? ቤት ማስተካከል። ኩሽናው ምን ይመስላል? ወይኔ ምን ነው ምን ነው ምን ነው ምን ነው ወይኔ ትላለች። ምን ሆነሽ ነው ምን ሆነሽ ነው ትለኛለች ማለት ነው። ቆሻሻ አልተጣለ እንደዛ ነው የሚመስላችሁ። ይህ ሁላ እየተሰራ በደቂቃ እነሱ የሚያስቡት ምንድን ነው እሱ እንዴት እስካሁን ምናምን ነገር ያበዛል ታውቃላችሁ። እነሱ ጋር እንደው በቃ ማሽን ያደርጉናል መሰለኝ። እኔ አቤት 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 አደራ ተፈጠርክ ቤቴን አጠፋ። አሁን እያለቀ እየበሰለ ነው ማለት ነው። እንትኑን እስኪበስል ድረስ በደንብ ምንድነው ሩዙ እየበሰለ ነው። ያው እንግዲህ ነገርኳችሁ፣ በጣም ነው ቤት የሚያበላሸው። በጣም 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 ቤት ያበላሻል። በጣም ነው። ጋዝ እንዳለ ሙሉ ሻወር መውሰድ አለበት ይቻላል። በጣም ነው የሚያበላሸው ቤት፣ በጣም እንትን ይላል። ሲንተከተክ ምን ሲል ክዳኑ ላይ ራሱ በጣም ነው የሚያበላሸው። አሁን እንግዲህ ደግሞ እስኪ ሳህኖቹን ላዘጋጅ የማቀርብባቸውን ማለት ነው። ይህን ይመስላል። ሳህኖቼን አዘጋጅቻለሁ የምጨልፍባቸውን ማለት ነው። አንዳንድ ነገሮች በመሀል ያቅቱኛል፣ የምነገራቸው ነገሮች በጣም ይቅርታ አድርጉልኝ። እኛ እንግዲህ ፕላስቲክ አይመከርም ለትኩስ ነገር፣ እኛ ግን በፕላስቲክ ነው የምንጠቀመው ማለት ነው። እና በፕላስቲክ ነው የምንጠቀመው።
ትንሽ ትክትክ ብሎ ሲወጣለት ቢሰነብትም ቢቆይም በጥሩ እንትን ሁኔታ ስንት ቀን አድሮ ይበላል ማለት ነው። አሁን ዛሬ ሮብ ነው፣ ገና አርብም ያስፈልጋል። ሁለተኛ እስከ አርብ አልሰራም ምግብ ማለት ነው። ዛሬ እንበላለን ምሳችንን፣ ነገ እንበላለን። የተረፈውን አርብ ነው ይበላለሁ። ለእሷ ደግሞ የሆነ ነገር እሰራላታለሁ ማለት ነው። ከሚገርማችሁ ያደረ ምግብ አልበላም ነበር፣ በሞት አልበላም ነበር። ያደረ ምግብ ትኩስ አልነበረ የምበላው። አሁን ግን ይኸው የማይለመድ የለ ተለመደ። ያደረ የዋለ ብሎ መጠየቅ የለም። የተገኘውን ያቺ የወሰደችውን ወስፋት እንቀምሳታለን፣ ወስፋታችን እና ይሄን ይመስላል እላችኋለሁ። የኔ የዕለት ዕለት ውሎዬ ከሁለት ውሻ ጋር ስራ እንዴት ነው? በጣም አይከብድሽም ወይ ለምትሉኝ ወዳጆቼ በጣም ነው የሚከብደው። በነገራችን ላይ በጣም ግን ማለት ነው እኔ ስራዬን ሰዓት እሰጣታለሁ። ለምንም ያወራው ስልክ ስራዬን እሰራለሁ። በቃ ቢያንስ ምንድን ነው የሚመጣብኝ መስራት ጀመረ ግርግር ግርግር ትላለች ይባላል። እሱንም ደግሞ ድምፄ ሲጠፋባት አትወድም። ምን ነው አታወሪም ስልክሽ ምን ሆነ ትላለች። ስለዚህ ይሄን አለም እንትን አይልም። ስራዬን እየሰራሁ ለስራዬ አሁን ቆይ ይሄንን በኋላ ይሄኛውን እየሰራሁ ነው ምናምን የለም። እኔ ጋር እሰራለሁ። መሰራት ያለበት ነገር እሰራለሁ። ልብስ እያጣጠፍኩ ምግብ እሰራለሁ። ካውያ አይበዛብኝም። እኔ በጣም አይበዛብኝም ካውያ። ምናልባት አንሶላ ብተኩስ ነው። ከዛ ውጪ የለም። ልብሶቿ የሚተኮሱ አይደሉም። የሚተኮስም ከሆነ ልትለብሰው ስትል የምትሄድበት ካላት እንትን እላለሁ ማለት ነው። ያው አንዳንዴ ቸኮል ቸኮል እላለሁ ሳወራ እንግዲህ በጣም ይቅርታ። እያበረታታችሁን እንትን እያላችሁ አብራችሁን ስለምትሆኑ ከልብ አመሰግናለሁ። ይህን ይመስላል እንግዲህ የአረቦች ምግብ ቀለል ያለ ነው። እንደኛ 10 ኪሎ ሽንኩርት አይፈጅ፣ በርበሬ አይፈጅ። ሀገራችን ራሱ እንዲህ እንዲህ አይነት ነገሮች ልምድ ቢሆኑ ለጤናም ጠቃሚ ናቸው። ለጤናም ጠቃሚ ናቸው። አሁን ብዙ አይነት ነገሮች አሉ። ከባቄላ የሚሰራ እንትን ምንድን ነው ፉል متبل ይባላል። በሽምብራ የሚሰራ ተዘፍዝፎ ሽምብራ ተቀቅሎ በሎሚ በነጭ ሽንኩርት እንደዚህ እንደዚህ አይነት ነገሮች አሁን እንትን በእንግሊዘኛ አላቀውም ግን ማለት ነው እኛ ለእንትን ተቡሌ የምንሰራበት ማለት ነው ባዶኒስ ይሉታል በአረብኛ። እኔ በእንግሊዘኛ አላቅም። አንደኛው ደግሞ ክዝብራ ይባላል። አሁን ክዝብራ በከዝብራ የሚባለው የድንብላል ቅጠል እኔ ስነግራችሁ የድንብላል ቅጠል ነው ክዝብራ የሚባለው። ይሄ ደግሞ ሰላጣ ውስጥ የምንጨምረው ክዝብራ አንዳንዴ ምግብ ጣዕም እንዲሰጥልን ነው ምግብ ውስጥ የምንጨምረው በክዝብራ እንትን ግን ማለት ነው። ባዶኒስ ግን ራሱ እንደ ሰላጣ ተከትፎ የሚበላ ከቲማቲም ከቀይ ሽንኩርት ጋር ተደርጎ የሚበላ ምግብ ነው እና እነኚህ ነገሮች ሀገራችን ላይ ቢዘሩ አሁን እኛ ጋር ነጭ አዝሙድ አለ። ነጭ አዝሙድ ነው ባዶኒስ ማለት ነጭ አዝሙድ ነው። እንግሊዘኛውን አላውቀውም ብያቸዋለሁ። ክዝብራ ማለት ደግሞ የድንብላል ቅጠል ነው እና እነኚህ ጓሯችን አልምተን እንዲህ ምንዘራቸው ናቸው። እኔ ይህን የማውቀው ምንድን ነው ድሮ ልጅ ሆኜ አያቴ ከጓሮ አብሽ እንትን ድንብላል፣ ነጭ አዝሙድ ትዘራለች፣ ጥቁር አዝሙድ ትዘራለች። ያንን ቅጠል ማለት ነው ልጅ ሆኜ ትዝ ይለኛል፣ አውቀዋለሁኝ። እዚህ ስመጣ ሳየው ታዲያ ምንድን ነው ይሄ ይሄ ነው ይሄ ይሄ ነው የሚለውን ራሴ አወቅኩ ማለት ነው። አሁን ዘይቴን አዘጋጅቻለሁ። አሁን አልሰራም ማለት ነው። የሰላጣዬን ላሳያችሁ ማለት ነው። ዘይቴን ይኸው አዘጋጅቻለሁ። እዚህ ጋር እንትን አለኝ ማለት ነው ጨው። ይኸው እዚህ ጋር በሚያምር ሁኔታ ቃሪያውን፣ ቲማቲሙን እንደዚህ ነው ከትፌ የማበላት ሴትዬን። እኔ ጋር ጣጣ የለም። ይሄ ደግሞ የማደርግበት ሳህኖች ማለት ነው። እንትኑን ስጨርስ እስኪያ ደግሞ ሎሚ ጨምቄ አዘጋጅቻለሁ ማለት ነው። ሎሚ fresh ሎሚ ለሰላጣዬ ማለት ነው። እንደነበረ እቃው አሳየኋችሁ። አሁን ይኸው እንደዚህ ሰርቼ ጨርሻለሁ ማለት ነው። እዚህ እያንዳንዱ ሳህን ላይ እጨልፈዋለሁ ማለት ነው። ያው እያንዳንዱ ሳህን ላይ ላስቲክ ለምግብ ለትኩስ ነገር አይመከርም፣ ግን እኔ እጠቀማለሁ ማለት ነው። እኛ እንጠቀማለን።
ያውላችሁ አሁን የዛሬ ምግብ እስከ አርብ ድረስ ተሰራ። ማን ነው በየቀኑ ኩሽና የሚልኮሰኮሰው? ጋዙ ምኑ ምኑ መከራ ነው። አሁን ደግሞ እነሱ ብዙ ነገር save ማድረግ የሚችሉበት ጊዜ ነው። ያ አንዳንድ ሳህን እኔና ሴትዬ እናደርጋለን ማለት ነው። የሚተርፈው ደግሞ ለነገ ምሳ፣ ነገም ሌላ ምግብ አይሰራም እዚህ ቤት። በቃ ከአሁን ወዲያ ከዛሬ ወዲያ እዚህ ቤት ሌላ ምግብ አይሰራም። ይሄ ራሱ ሆይ በኑሮ ውድነት ምን ነው ምን ነው ምን ነክቶሽ ነው ይሄ ሁላ ትላለች። ልብስ ብላ ስለማታይ እኔ እሷ ቁጭ ብላ ቪዲዮ ቀርጻለሁ ምን እላለሁ። ችግሬ ቴሌቪዥን እና ውሾቹ ይገቡብኛል። በቃ ደህና ቀርጬ ቀርጬ ውሾቹ ይገባሉ፣ ቴሌቪዥን ይገባል። ድምፅ አጥፊ ማለት ትንሽ ይከብደኛል። እሷም ማን አላት ካለሱ እንትን ካላለች ማለት ነው። መሽላ አጠራቅሜላታለሁ አሁን ማለት ነው። እንግዲህ ወደ ሌላ ስራችን እንገባለን። ስራዬ ከባድ ነው። ችል ጨርስና ላሳያችሁና የሚጠላው ሰው ይኖራል፣ ቢበላው ግን ይወደዋል ብዬ አስባለሁ። እርግጠኛ ነኝ ከሞላ ጎደል በጥሩ ሁኔታ ሰርቼዋለሁ ብዬ አስባለሁ። ሲበላ እኛም ነው በነገራችን ላይ በጣም ነው የሚወዱት። እኔ ሰዎቼ የእናንተን አላቅም፣ የእናንተ ሰዎች የሚበላው ከዚህ ጋር ነው። አሁን ግን ገና ብዙ ስራ ስላለኝ ውስጥ እንትን አልለውም፣ ይበላሻል ማለት ነው። እሷም ገና አሁን ስለወጣች ልቆይ ትችላለች። ለራሴ ቀንሼ የሚበቃኝን ሰላጣ እሰራለሁ። እሷም ስትመጣ ደግሞ እሰራላታለሁ። ግን እንደዚህ በአማረ ሁኔታና እንደዚህ በሚያምር ምርጥ ሁኔታ አድርጌ ሰርቸዋለሁኝ እላችኋለሁ። እንጂ አድራዬን ይሄን ይመስላል። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። የምስራቅ ቤተሰቦች ከልብ አመሰግናለሁ ስለምትከታተሉኝ፣ ስለምትረዱኝ፣ ከጎኔ የሆናችሁ በርቺ እያላችሁ ስለምታበረታቱኝ ከልብ አመሰግናለሁ። አንዳንዴ ብዙ ነገሮች ይጎሉኛል። ቪዲዮ መቅረጽ አንስቼ የውሻም ድምፅ ይገባል፣ ወይኔም ደግሞ ማውራቱን የማልችለውና አንዳንድ ነገሮች የምናገራቸው ነገሮች ይኖራሉ። እንግዲህ እያደር እማራለሁ ብዬ አስባለሁ። በእንደዚህ በማረ ሁኔታ የዛሬ የነገ የተነገ ወዲያ ምሳ ተሰርቷል እኛ ቤት ማለት ነው። ምሳ ተገባብዛችኋል። ሰላጣውም ያጓጓል፣ wow ነው ማለት ነው። ያው እንግዲህ ይሄንን ይመስላል እንግዲህ ደግሞ ማለት ነው። ሴትዬ ሳትመጣ ወደ ሌላው ስራ ልሂድ። የኔ የምሰራው ስራዬ እንደዚህ ነው እላችኋለሁ። ሁለት ውሾች አሉኝ፣ አንድ ሴትዮ አለችኝ። ከእሷ ጋራ ስራዬን ግን እኔ በሰዓት ነው። አሁን ስራዬን እዚች ኩሽናዬን ጸዳ አድርግና ፏ አድርጊያት የት ነው የምቀመጠው መስላችሁ? ሳሎን ውሎዬን ማምሻዬን ማለት ነው። ካልወጣን ከቤት አንዳንድ ቦታ ካልሄድን እኔ 3 ሰዓት 2 ሰዓት ስራዬን ጨርሳለሁ። ትመጣለች፣ የምትበላውን ትበላለች። እሷ አስተካክላታለሁ። እሷም active room ዋ ትቀመጣለች፣ እኔም ሳሎኔ እቀመጣለሁ። ከዛ ወዲያ ማንም የሚረብሸኝ የለም ለማለት ፈልጌ ነው። ሰፊ ጊዜን እሷን አልጠብቅም፣ እጠቀምበታለሁ። እኔ ጊዜን በጣም ነው የምጠቀምበት። ቢያመኝ እንኳን እጠቀምበታለሁ። ዛሬ ይሄ ምናምን የለም እኔ ጋር አይሰራም። ለስራዬ ለጊዜ ስራዬን በጊዜ መጨረስ በጣም እፈልጋለሁ ለማለት ፈልጌ ነው። ከልብ አመሰግናለሁ። ደህና ሁኑልኝ የኔ ውዶች። መልካም መልካሙን ሁላ ተመኘውላችሁ። ክፉ አይንኳችሁ። ሀገራችን ሰላም የሚሆንበት፣ ኤርትራ ሰላም የምትሆንበት፣ ሁሉም እንደው መላው በቃ ኢትዮጵያ የተባለ በዛው ሀገር ያለ ሁላ ደህና የሚሆንበት፣ የተራበው በልቶ ጠግቦ የሚያድርበት፣ የታመመውም ድነው የታሰሩትም ተፈትተው በጭንቅ የተያዙትም እግዚአብሔር አምላክ እንግዲህ በሰላም ተገላግለው ልጃቸውን ለማቀፍ ያብቃቸው እያልኩኝ እሰናበታችኋለሁ። ያው አንዳንዴ ዘረክረክ አድርጌም ነው የማወራችሁ ታውቃላችሁ አይደለ? እንደ ገጠርነቴም ያው ትንሽ ማለት ነው። እና ከልብ አመሰግናለሁ። Like፣ share ማድረጋችሁን አትርሱ። ደህና ሁኑልኝ።